ሚዲያ እንግዲህ የሳይንስ ነው። እውቀትም ይፈልጋል፣ መማር ይፈልጋል። አሁን አንዱ ችግር እየፈጠረ ያለው ሰዎች ከሆነ ቦታ ላይ ይገባሉ፣ የሚዲያ ባለሙያ ነኝ ይላሉ፣ ከዛ የፖለቲካ ተንታኝ ነን ይላሉ፣ ከዛ ደግሞ ያልፉና ታሪክን ይተነትናሉ። ታሪክ ራሱን የቻለ ታሪክ የሚጠናበት፣ ታሪክ የሚገለጽበት historian personality እና የትምህርቱ የሚያስፈልገው ነገር ነው።
ያ ለሀገሩ ብሔራዊ ጥቅም መስራት ግዴታውም ይመስለኛል። የሀገሩን ብሔራዊ ጥቅም የሚጻረር ወይ ጉዳት ላይ የሚጥል ከሰራ በሕግም የሚጠየቅ ይመስለኛል። ሌላው ደግሞ የአንድ የጋዜጠኝነት እንትን truth telling ነው አደለ? ትልቁ ግብ ግን ምክንያቱም ህዝብ እውነትን ማወቅ አለበት፣ ሰብአዊ መብቱ ነው። ህዝብ እውነትን ማወቅ አለበት ከሚል ነው የሚነሳው። የ journalism ዋናው core እንትኑ truth telling
ነው። A ብሎ ነው የሚጀምረው ነው፣ accurate መሆን አለበት።
አብሪ ሚዲያ ከጨለምተኝነት ወጥተን የተሻለ ነገን እንመለከት ዘንድ ብርሃን ለመለገስ የሚሰራ ሚዲያ ነው። አብሪ መልካም ዘመንን አብሳሪ። አብሪ ሚዲያ አዲስ ሚዲያ በመሆኑ subscribe፣ share በማድረግ እንድታጎለብቱት፣ ቻናሉ አድጎ የቆመለትን ዓላማ ያሳካ ዘንድ ከጎኑ ቆማችሁ እንድትደግፉት በአክብሮት እየጠየቅን የዛሬውን ፕሮግራማችንን ወደ ማቅረብ እንገባለን። ሰላም አድማጭ ተመልካቾቻችን፣ የዛሬው ፕሮግራማችን የእንግዳ ፕሮግራም ነው። እንግዳችን ውብሸት ታዬ ይባላል። ውብሸት ታዬ የሚዲያና ኮሚኒኬሽን ሙያተኛ፣ አሁንም በዘርፉ እየሰራ ያለ፣ በተለያዩ ሚዲያዎች ላይ ያው በሙያው አስተዋጽኦ ሲያደርግ የቆየ፣ በሌላ በኩል ደግሞ ባለው የስነ ጽሁፍ ችሎታ የተለያዩ መጽሐፍትን ጽፎ ለአንባቢ ተደራሽ ያደረገም ደራሲ ነው። በጋዜጠኝነት ሙያ ባበረከተው አስተዋጽኦና በአንዳንድ በዓለም አቀፍ መድረክ በተዘጋጁ ውድድሮች ላይ ተወዳድሮ በማሸነፍ ሽልማቶችን ያገኘም ባለሙያ ነው። ከነዚህ ውስጥ በ2012 ዓ.ም. የ Human Rights Watch Award ን በነፃ ሚዲያ ዘርፍ አግኝቷል። በ2013 ዓ.ም. ደግሞ የ CNN African Journalist Award ተቀዳጅቷል። በ2020 Pen to Pen Free Press Award ያገኘ ሰው ነው። በስነ ጽሁፍ ችሎታው ከላይ እንደገለጽነው የጻፋቸው የተለያዩ መጽሐፍት አሉ። ከነዚህ ውስጥ የነፃነት ድምፅ፣ ሞጋች እውነቶች፣ ኢትዮጵያዊነትን የመመለስ ተጋድሎ፣ ከገባንበት መውጫ የሚልና እውነቱ ሲገለጥ የተሰኙ መጽሐፍትን ውብሸት አዘጋጅቶ ለህትመት አብቅቶ አንባቢያኖች እንዲደርሱ አድርጓል። የአዲስ ምንጭ መጽሔትና ዩቲዩብ ባለቤትና አዘጋጅ ነው። ውብሸት ለሰላም፣ ለእድገት፣ ለአንድነት የሚሰራ ሚዲያ የሚያንቀሳቅስ እውነተኛ ኢትዮጵያዊ ዜጋ ነው። በዚሁ አስተዋጽኦ የሀገር መከላከያ ሚኒስቴር የክብር አባል አድርጎ እሱ ሰራዊቱን እንዳከበረ ሁሉ ሰራዊቱም እሱን አክብሮታል። ይህ በልምድም በትምህርትም ጠንካራ ተሞክሮና እውቀት ያለው ጋዜጠኛ እና ደራሲ በዛሬው ዕለት እንግዳችን ነው። ከእሱ ጋር የምናደርገው ቆይታ እንደሚከተለው አዘጋጅተነዋል። ተከታተሉ። እንግዲህ ውብሸት፣ አንተ የጋዜጠኛ ነህ። ጋዜጠኝነትን በመሰለኝና በደሳለኝ የምትሰራ ሳትሆን professional ጋዜጠኛ ነህ። ተምረሃል። ሙያውም ላይ ለረጅም ጊዜ ሰርተሃል። መስዋዕትነትም ከፍለሃል። በዚህ ሙያ በኢትዮጵያ ሕዝብ ብዙ ነገር ለመስራት። እኔም ያው የሙያ ተመሳሳይነት አለን። እኔ ትንሽ ጨመር የሚያደርገው ወይ ለየት የሚያደርገው ወታደራዊ ጋዜጠኛም ጭምር ስለሆንኩ ነው። ዞሮ ዞሮ ግን ያው journalism journalism ነው እና ምንድን ነው በጋዜጠኝነት ውስጥ ጋዜጠኝነትና ብሔራዊ ጥቅም እንዴት ይታያል?
ምክንያቱም ሀገራችን ውስጥ እየተሰሩ ያሉ የጋዜጠኝነት ስራ ከዚህ አንጻር እንድናየው ማለት ነው።
እውነት ነው።
ብሔራዊ ጥቅም እና የ journalism ethics ወይ አንድ journalist ለብሔራዊ ጥቅም ምን ማድረግ አለበት?
በጣም ትልቅ ነገር ነው።
ይህንን
በነገራችን ላይ አንደኛው ቀደም ሲል እንደተነሳው አሁን ያለንበት ወቅት ራሱ ወታደራዊ ጉዳዮች በአግባቡ ሊታዩ ሊተነተኑ የሚገባበት ነው ብዬ ነው የማምነው። ምክንያቱም ከታሪካችን ጋር ተያይዞ ከግጭት ጋር ተላቀን አናቅም እና ብሔራዊ ጥቅማችን ምንድን ነው? እሱ ብሔራዊ ጥቅምን በተመለከተ ሚዲያው ምንድነው መስራት ያለበት? በ conflict ወይም በግጭት ወቅት እንዴት ነው መሰራት መቻል ያለበት? ተልእኮስ ምንድነው? እሱ ሚዲያ ራሱ ምንድን ነው የሚለው እንደው መቼስ ለአድማጭ ተመልካቹ ማንሳት ጥሩ ነው ብዬ ነው የማስበው። አንደኛ ነገር ሚዲያ እንግዲህ የሳይንስ ነው፣ እውቀትም ይፈልጋል፣ መማር ይፈልጋል።
ይፈልጋል።
አሁን አንዱ ችግር እየፈጠረ ያለው ሰዎች ከሆነ ቦታ ላይ ይገባሉ፣ የሚዲያ ባለሙያ ነኝ ይላሉ፣ ከዛ የፖለቲካ ተንታኝ ነን ይላሉ፣ ከዛ ደግሞ ያልፉና ታሪክን ይተነትናሉ።
Profession ነው፣ ምንም ጥያቄ።
ታሪክ ራሱን የቻለ ታሪክ የሚጠናበት ታሪክ የሚገለጽበት historian personality እና የትምህርቱ የሚያስፈልገው ነገር ነው። እንደዛ ሲያደርጉ ይታያል። ድብልቅልቁን አውጡትና እንደምንመለከተው አሁን የግርግሩ ሚዲያ ይፈጥራል። ይሄ ነገር በጣም አስቸጋሪ ነው። ሁለተኛ ኃላፊነትንም ይፈልጋል ሚዲያ። ወደ ABC እንኳን ሳንገባ በፊት ያለውን ነገር ነው። የሚገርመው ነገር አራተኛው የመንግስት አካል ነው ይባላል አለ ሚዲያ፣ the fourth estate ይሉታል። አሁን ደግሞ fifth estate መጥቷል። ይሄ ኦንላይን ሚዲያዎች የ platform እነ ቲክቶክ እነ ፌስቡክ እና የመሳሰሉ ነገሮች fifth estate ተብሎ ነው የሚታወቁት። በጣም ከባድ ነገር ነው። ቀደም ሲል ምን ለማለት ነው? ለምሳሌ ሀገራችን በፋሽስት ኢጣሊያ ተወራ በነበረበት ወቅት fifth estate ነበር። ጥቁር አንበሳ የሚል ጋዜጣ ይታተም ነበረ። The News the Views የሚል እንደዚሁ ደግሞ ሲልቪያ ፓንክረስት ናቸው መሰለኝ እሳቸው የሚያደርጉት በድብቅ ለሰራዊቱ የሚሰራጭ ነበረ እና ለህዝቡ የሚሰራጭ ነበር።
አዎ፣ ሲልቪያ ፓንክረስት፣ አዎ፣ በዛ በጦርነት
Fifth estate አይነት ባህሪ ያላቸው በድብቅ ይባላል። አሁን ኦንላይን ሚዲያው ያንን አደረገው። አንዱ ድንገት ብድግ ይልና ያስተላልፋል። በሚቀጥለው ቀን ብዙ ችግሮች ያጋጥማል። ከዛ አኳያ የብሔራዊ ጥቅም ጉዳይ ምንድን ነው ራሱ ብለን ስንል ሰዎች ብሔራዊ ጥቅም ራሱ ምንድን ነው ብሎ ያስባሉ። አንዳንድ ወታደራዊ ጉዳዮች ብቻ ብሔራዊ ጥቅም ይመስላል። ሁሉም ነገር ብሔራዊ ጥቅም ነው። ኢኮኖሚያችን ብሔራዊ ጥቅም ነው። ለምሳሌ ታላቁ የኢትዮጵያ ህዳሴ ግድብን አሁን እናንጣው ከተባለ በጣም ወሳኝ ነገር ነው። ግብፅ 10,000 ወኪሎች አላት አባይን በተመለከተ 10,000። ይህ እኮ ጥናት እኮ ነው። International intelligence ያወጣው ሪፖርት ነው። ኢትዮጵያ ያላት ወይ ብለን ስንል እኔ በጣም አዝናለሁ። 10 ሰዎች ይኖሩ ይሆን እንዴ በዛ ጉዳይ ላይ? 10,000 ወኪሎች አሏት። 24 ሰዓት በዛ ጉዳይ ላይ ይሰራሉ። ኢኮኖሚ ነው አባይ ህዳሴ ግድባችን የኢኮኖሚ ጉዳይ ነው፣ የፖለቲካ ጉዳይ ሆኗል። አቅም ነው።
ዲፕሎማሲ ነው።
ዲፕሎማሲያችንን ምናችንን ብዙ ነገር ትራምፕ እኮ አሁን በቅርቡ መጥተው እኛንም ብር የሰጠን ብሎ ቁጭ አላሉም። ሳይሰጡም አልሰጡንም እኮ ምን ያህል ነገሩ አሳሰብ በፊት ያሉት አፈንዱት ብለው ነበር። ስለዚህ እዛ ጋር ብሔራዊ ጥቅማችን ጉዳይ አለ። ትምህርት ብሔራዊ ጥቅም ጉዳይ ነው። ያልተማረ ትውልድ ምንም አይደለም። አሁን እኮ ለምሳሌ እንደው ቀላሉን ነገር እናንሳውና በአማራ ክልል ያለው ጽንፈኛ ቡድን ያደረገው አንዱ ነገር ምንድን ነው? እሱ የኢትዮጵያን ብሔራዊ ጥቅም መግደል ነው። ብሔራዊ ጥቅም አንዱ ትምህርት ነው። ተማሪዎች እንዳይማሩ አደረገ 2 ዓመት። በፊትም እንዳለ ያለ በወይዘሪት ጉዲት የትምህርት ፖሊሲ ስርዓት ከወያኔ ጋር በተያያዘ እንዳልነበር የሆነን ትውልድ ሌላን የምንጨምርንበት እንዳይማር የተጠና ነገር ነው። የብሔራዊ ጥቅማችን ነካ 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 ነው የሚደረገው። ለምሳሌ መከላከያችን ላይ ነው የሚዘመተው 24 ሰዓት። ለምሳሌ ክቡር ፊልድ ማርሻሉን አስመልክቶ ምን እንደሚሉ እናውቃለን። የማጣጣል ነገር 45 ዓመት ውትድርና ህይወት ውስጥ የቆዩ ልጅነታቸው ጉልምስናቸው እና አሁንም በቆራጥነት የሚያደርጉ ትልቁን ሰው እንደዛ ሲሏቸው እንመለከታለን። ይሄም ብቻ እኮ አይደለም እኮ ጠቅላይ ሚኒስትሩን ለማጣጣል ይሞክራሉ። የሰባተኛ ክፍል ናቸው ይሏቸዋል። እና አይዋጥ አይተፋ የሆንባቸው ደግሞ አይክዱትም፣ ደግሞ መልሰው ያመጡታል። ይሄ ዓለም ፊት ያለ ነገር ነው እንግዲህ ዶክተር አብይን በተመለከተ። ስለዚህ ትምህርትን መግደል ኢኮኖሚያችን ላይ፣ ሰራዊታችን ላይ፣ ብዙ ነገሮች ላይ፣ ባህልና ወጋችን ላይ፣ ባህልና ወግ የብሔራዊ ጥቅም ጉዳይ ነው። ባህል ውስጥ የሌለው ስርዓት የሌለው ግብረገብ የሌለው ትውልድ ከፈጠርክ ምን ብሔራዊ ጥቅም ይኖርሃል ከዛ በኋላ? እና
አዎ፣ እንግዲህ ብሔራዊ ጥቅም እንደ ጋዜጠኛ ለሀገሩ ብሔራዊ ጥቅም መስራት ግዴታውም ይመስለኛል።
እንደ ሀገር
የሀገሩን ብሔራዊ ጥቅም የሚጻረር ወይ ጉዳት ላይ የሚጥል ከሰራ በሕግም የሚጠየቅ ይመስለኛል። ሌላው ደግሞ አንድ የጋዜጠኝነት እንትን truth telling ነው አደለ? ትልቁ ግብ ግን ምክንያቱም ህዝብ እውነትን ማወቅ አለበት፣ ሰብአዊ መብቱ ነው። ህዝብ እውነትን ማወቅ አለበት ከሚል ነው የሚነሳው። የ journalism ዋናው core እንትኑ truth telling ነው።
ይህ ብሎ ነው የሚጀምረው ነው። Accurate መሆን አለበት ብሎ ነው የሚጀምረው።
Accurate መሆን አለበት። Truth ለመሆኑ ብዙ ነገር አጣርተህ ነው። Truth ሄደህ ፊት ለፊት ያየኸውን እውነታም አይደለም መተህ የምትዘግበው። እውነት ላይሆን ይችላል። የተለያዩ ሰዎች ትጠይቃለህ። ሁለት ሰው ስለጠየቅኩ የግራና ቀኝ ስለጠየቅክም እውነት ነው አይባልም። Balance እሱ ስላልሆነ balance is not both side but all side ይላል። ገባ? Expert አነጋግረህ መረጃዎች ተንትነህ ምናምን ነው የምታውቀው። ምክንያቱም ይሄ ነገር በተሳሳተ መረጃ ምክንያት ጉዳት እንዳያስከትል ነው። በባለሀብቶች ላይ፣ በሀገር ላይ፣ በተለያየ ነገር ላይ አንተ በዘገብከው ዘገባ ምክንያት እንዳይፈጠር ነው። ሌላው ትልቁ basic እንትኑ ደግሞ የሰላም መደፍረስ እንዳያመጣ ነው። ቅድም አንተ የተናገርከው ነገር አለ። አሁን historian ይሆናሉ። አሁን ሰዎች historian ይሆኑና ለነሱ ዓላማ የሚስማማ ነገር ፈጥረው ነው የሚያወሩት history ው። አንዱ ተደምጦ ብዙ view እንዲያገኝ፣ ሁለተኛው ነገር ደግሞ ይሄ እነሱ የሚፈልጉትን እንዲያጋጭ ማለት የሚመሩት ከበስተጀርባቸው የሚመሩት ታጣቂ አለ፣ የሚመሩት የፖለቲካ ቡድን አለ። የእሱን ዓላማ እንዲያሳካ fabricate አድርገው or mislead አድርገው የተዛባ information አድርገው ነው የሚዘግቡት። እንግዲህ በሀገራችን ላይ ወዳለው ቅድም መነሻ ያደረግኩት አሁን የትልቁ የችግራችን ምንጭ ስር
እንደውም ብሔራዊ ጥቅምንና የ balance ጉዳይን ካመጣን አንድ አሜሪካዊ ምን አለ፣ አንድ ጊዜ የሆነ ዘገባ ሰራና ጫጫታ ሲበዛ ትክክል ነው፣ ምክንያቱም ይህን ያደረገችው ሀገሬ ነች አለ። በብሔራዊ ጉዳይ ላይ ሲመጣ ልክ ነች፣ ምክንያቱም ኢትዮጵያ ነች ማለት መቻል አለብን። ኢትዮጵያ በተለያዩ ነገሮች ላይ በምናደርገው ሁኔታ ከሀገር ጋር ነው የምትቆሙ ምናምን የምትለው የ balance ጉዳይም ራሱን የቻለ ነገር እንደው ጥንቃቄ ይፈልጋል ማለት ብሔራዊ።
Balance ያስፈልጋል። ግብ ግን አሁን አንተ በስራውም ላይ ቆይተሃል፣ መጽሔትም ሰርተሃል፣ ዩቲዩብም ላይ ሰርተሃል፣ ሽልማትም አግኝተሃል። ዓለም አቀፍ ሽልማት አውቃለሁ። እሱን ራሴ ስለምገልጸው ብዬ ነው። አሁን editorial policy ሲቀረጽ ምን ለማምጣት ነው? አሁን editorial policies አላቸው ወይ ትላለህ። አሁን አንዳንድ እኔ by the way የጋዜጠኛ አይደሉም አሁን እነዚህ የምናነሳቸው ሰዎች ሀገር ላይ ችግር እየፈጠሩ ያሉት ነን ግን ስለሚሉ ነው። ሰውም ጋዜጠኞች ብሎ ስለሚጠራቸው ነው። አንዳንዱ ተከታዮቻቸው እንደዛ ስለሚሏቸው፣ እንደሱ ከሆነ ሚዲያ own የምታደርግ ከሆነ፣ ወጥተህ ሚዲያ ላይ የሆነ ነገር የምታስተላልፍ ከሆነ ምን ለማድረግ ነው አይደል? በጎ ነገር አይደለም መፍጠር ያለብህ ሚዲያ ሰላም።
ትክክል ነው። ሶስቱ ነገሮች የሚባሉት ነው።
አዎ
ሶስቱ ነገሮች የሚባሉት በጣም ትልቅ ነጥብ ነው። በነገራችን ላይ ያነሳው ሚዲያ ምንድን ነው ዓላማው? ለምን የተቋቋመው አንድ ሚዲያ? ሚዲያ እንዳልኩት እንግዲህ አራተኛው የመንግስት አካል ከተባለ አቅሙ በጣም ከባድ ነው። በጥንቃቄ ካልተመራ ብዙ ብዙ ነገር አፍርሷል። ከግለሰቦች መልካም ስም ማጥፋት ጀምሮ በሀገር ላይ ጉዳት አስከትሏል። በአንዳንድ ሀገራት እኮ ዘር ፍጅት ውስጥ ከቷል ምናምን ብለን የምናውቃቸው ብዙ ነገሮች አሉ።
በቃ የዘር ፍጅት
ሶስት ስራዎችን ይሰራል። እንግዲህ መረጃ ይሰጣል እንላለን፣ ያስተምራል እንላለን። በዚህ ሂደት ውስጥ የማህበረሰብን ማዝናናትም አለ፣ ትክክል ነው፣ አንዱ ተልእኮ ነው።
ያዝ
እና የማህበረሰብን አስተሳሰብ ነው የሚቀርጸው። ምንድን ነው እሱ መረጃ መስጠት የሚባለው? እንግዲህ ቀደም ሲል ያነሳናቸውን ABC ብለን የምናነሳቸውን ነገሮች accurate አድርጎ ምን አድርጎ ከብሔራዊ ጥቅሙ አኳያና ከመሳሰሉት ሁኔታዎች አኳያ መረጃ ይሰጣል። መረጃ ማለት ምን ሆነ፣ እነዚህ 5 W's and 1H የምንላቸው ምን ሆነ፣ የት ነው የሆነው፣ ማን አደረገው የሚለውን ይዞ የሚያደርግ ነገር ነው።
ጠይቃ ማን አደረገው ብለህ
ማስተማር የሚለው ግን በጣም አሁንም ራሱን የቻለ ትልቅ ነገር ነው። ሁልጊዜ የመማር ጥቅሙ ምንድን ነው? መማር ቀለል ባለ መንገድ ስንገልጸው ህይወትን ቀለል ያለ ማድረግ ነው። ህዝብ ሀገር አለች፣ ዜጎች የሚኖሩት አኗኗር አለ። ስለዚህ ሲያስተምር ቀለል እንዲል ማድረግ፣ ለምሳሌ በሰላም እንዲኖር ማድረግ፣ ቀለል ባለው መንገድ እንዲሄድ ማድረግ።
አዎ በሰላም እንዲኖር ማድረግ
ከ simple machine ተነስቶ ዛሬ ዓለማችን simple machine ከተሽከርካሪ ተነስቶ እስከ space science የተደረሰበት ሁኔታ አለ። Space ድረስ የምንሄደው እኮ ነገሮችን ለማቅለል ነው። የአየር ጸባዩ እንዲታወቅ ምን እንዲል ምን እንዲል እና እንደዛ የማድረግ ነገር ባለበት ሁኔታ አሁን ሚዲያዎች በብሔራዊ ጥቅሞቻቸው ጉዳይ ላይ እነዚህ ቀደም ሲል ያነሳናቸው በህግ ጉዳይ፣ በግብረገብ ጉዳይ፣ በማህበረሰብ ሞራል እና በመሳሰሉ ጉዳይ ላይ በጥንቃቄ መልእክቶችን እያስተላለፈ የህዝቡን በሰላም የመኖር ወጥቶ የመግባት ነገር በጣም የመጠበቅ ጉዳይ ነው። ለዚህ ነው አሁን በተቃራኒ ያለው አካል ምንድን ነው እያደረገ ያለው? ሚዲያውን ይዘው በጣም እኮ እየበጠበጡ ነው ያለው።
በቃ ሁከት ነው የሚፈጥሩት።
ሁከት ነው የሚፈጥሩት። ግብረገብ እንዲጠፋ ያደርጋሉ።
የጦርነቱ መንስኤ ሁሉ እኮ ይሄ ነው፣ ምንም ጥያቄ የለውም። አሁን ኢትዮጵያ ውስጥ እንደውም አንድ አሜሪካዊ የሰራው ትንታኔ ላይ ያየሁት ይሄ ዩቲዩብ፣ ፌስቡክ፣ ሌሎች platform ኦች በሙሉ ኢትዮጵያ ውስጥ መሬት ላይ ካለው በተቃራኒ እየሰሩ ሀገሪቱን እየበጠበጡ እንደሆነ እና ብዙ ጉዳት እንደደረሰባት ሀገሪቱ የተገለጸ ጽሁፍ አይቻለሁ። አሁን በሚቀጥለው እሱም ትንሽ ትንታኔ እንሰራበታለን ብያለሁ። እና በዛ ደረጃ ከዚህ በፊትም በፌስቡክ ላይ የተጻፈ ነበር በጦርነቱ ወቅት። እና አንተ የሚዲያ ሰራተኛ ለማህበረሰቡ መልካም አኗኗር፣ መልካም ህይወት፣ ለትውልድ የሚጠቅም ነገር እንዲሰራ ነው editorial policy ቀርጾ መሄድ ያለበት። ማስተማር ስንል እንዳልከው ምንድን ነው የሚያስተምረው ነው? ዜጎች በተሻለ ሁኔታ እንዲቀረጹ ነው አይደለም የሚያደርገው። ግብረገብ እንዲኖራቸው፣ እርስ በርስ እንዳይጋጩ ነው ማድረግ ያለበት። ይህ ኃላፊነት አለበት አንድ የሚዲያ ሰራተኛ። በተቃራኒው ግን እያበጣበጥክ የዚህ ተቃራኒ መሆኑ ነው የሚያሳዝነው እኮ። At least የሆነ ስህተት ተፈጥሮ ነው የሆነ ብለህ ትንንሽ ነገሮች ናቸው የምትላቸው አይደሉም። በቃ የቆመው ለማጋጨት። ለምሳሌ እንደምናውቀው አሁን ጦርነቱ ላይ የተሳሳተ ትንታኔ ይሰጡና መከላከያ ተሸንፏል፣ አልቋል፣ ይህን ያህል ክፍለ ጦር እንደዚህ ሆኗል፣ እንደዚህ ሆኗል። ምንድን ነው ይሄ የሚፈጥረው? ቀጥሎ ይሄ information አይ እያሸነፈ ነው ብሎ ወደዚህ ቡድን ከቤታቸው ያሉ ልጆች ሄደው ወደ ተዋጊነት ይገባሉ። በተሳሳተ በሰጣቸው ትንታኔ ከማይችሉት ኃይል ጋር እንዲዋጉ ታደርጋቸዋል። ይሄ ነው አሁን በአጭር ቀን እንደዚህ ነው ቢገፈትሩት የሚወድቅ ነው፣ እንደዚህ ነው እንደዚህ ነው ተብሎ ይሰራና የድሃ ልጅ ከቤቱ ወጥቶ ይሞታል። ያው አይተናል እንግዲህ ሀገራችን ውስጥ። ይሄን ማን ነው የሚያደርገው? ሚዲያው። በቃ እየተሸነፈ እየጠፋ እየተማረከ እየተበታተነ ያለን ኃይል አለ ይላል፣ ከተማ ተቆጣጠረ ይላል። Create አድርጎ በቃ ዜና ይሄንን ይሰራና ወደ እንደዚህ አይነት ነገር እና ትውልድን በቃ ለእልቂት እየዳረጉ ግን ደግሞ የሚዲያ ሰዎች ነን ይላል። ምንድን ነው እና ፖሊሲው ይሄ ነው።
The other side
ፖሊሲው ሰው እንዲሞት ማድረግ ነው። የሚዲያው editorial policy ቀርጾ ሲመጣ እንዲህ አድርገን እንዲሞቱ እንትን እንዲሉ እንዲበጠበጥ ነው።
እሱ አሁን የተነሳበት ዓላማ እንደዛ ናቸው እነዛ።
አዎ
ምክንያቱም ሁልጊዜ መቼስ ሚዲያ ሲባል ለምሳሌ በስፖርት ላይ የሚሰሩ አሉ። በስፖርት ላይ አተኩሮ ዓላማቸው የስፖርቱ ማህበረሰብ፣ ከስፖርት ደግሞ አሁን ወደ ሀገራችን እንኳን መተን ከተባለ የውጭ ፕሪሚየር ሊጎችን ምናምን ሲያስተላልፉ ይታያል። እንግዲህ ተከታያቸው audience የምንለው ያንን ከሆነ የሚፈልገው ምንም አይደለም። በሀገር ውስጥ ደግሞ የሚሰሩ ይኖራሉ። ከስፖርት ጉዳይ በኢኮኖሚ ጉዳይ ላይ የሚሰሩ ይኖራሉ። ሲቋቋሙ ደግሞ አሁን እያየናቸው ያሉት ውጭ ያሉ ሚዲያዎች አይደሉም። By the way ለጥፋት የተቋቋሙ ቡድኖች ናቸው።
አዎ
አላማቸው የሚደጉሟቸው አሉ። ከግብፅም ከሻቢያም ከሌሎችም የኢትዮጵያ የቅርብና የሩቅ ጠላቶች አኳያ ያግዟቸዋል። የተቋቋሙለት ዓላማ ስለሆነ ያን ይሰራል። በሌላው በኩል ኃላፊነት የሚሰማው ቀደም ሲል እንዳልነው ሚዲያ በኃላፊነት የሚሰራ ነው ብለናል። ካልሆነ ብዙ ነገር ያጠፋል ብለናል። The other side ምንድን ነው እየሰራ ያለው? እኛ ምን ያህል ሄደናል? በመንግስት የተቋቋሙ የህዝብ ሚዲያዎች የሚባሉ ምን እየሰሩ ነው ያሉት? አንዳንዶች እኮ የመንግስት ሚዲያዎች የሚባሉት እንዲህ በብሔራዊ ጥቅም ጉዳይ ላይ ዘግቡ ሲባል እየተናነቃቸው፣ ክቡር ፊልድ ማርሻል እኮ አንድ ጊዜ ሰራዊቱ እየጠየቀኝ ነው እስከ ማለት ደርሰዋል።
ፖለቲካ ነው ይሉታል።
ሚዲያዎች አይዘግቡም፣ ትልቆቹ ማለት ነው። እየተናነቃቸውም የመከላከያ ሚዲያ አለቻቸው በሳምንት አንድ ቀን። በጣም ነው የሚገርመው። የሀገር የመጨረሻው ምሽግ እያልን እየተናነቃቸው ትንሽ ነገር አይለጥፉትም። እንትን ላይ እንኳን ዩቱብ ላይ እንኳን አይጭኑትም። በነገራችን ላይ ሁሉም ሚዲያዎች ፕሮግራሞች ይጫናሉ፣ የመከላከያ ግን አይጫንም።
አዎ ያዝናኙ ምኑ ምናምን ነው የሚቀርቡት።
ስንት ትርኪ ምርኪ ዝንጀሮ ሲያሳዩ አይደል እንደሚውሉት ምን አናውቅም እንዴ? እንደዛ ይደረጋል። እና ምንድን ይሄኛው ሚዲያ ብለን ስንል በሶስት ነገሮች ነው ተጠርንፎ የሚሰራው። አንደኛ የሀገሪቱን ህግ ያከብራል። ህግ አለ። የወንጀል ህጉ ይጠይቀዋል፣ ሊጠየቅም ይገባዋል። ከዛ ደግሞ የፕሬስ ህጉ ይኖረዋል። ከዛ ደግሞ የኮምፒውተር ህጉ አለ። ሀሰተኛ መረጃ ማሰራጨትና የጥላቻ ንግግር ህጉ አለ። እነዚህ ሁላ ነገሮች ሀሳብን በማስተላለፍ ሂደት ሀሳብን በነፃነት የማስተላለፍ መብት ማለት ስርዓት አልበኝነት ባለመሆኑ ይሄ መጠበቅ መቻል አለበት። ይሄ የህጉ ጉዳይ ነው። ከህግ ቀጥሎ ደግሞ ethics፣ ግብረገብ፣ የሙያ ግብረገብ አለ። እኛ በሙያ ግብረገብ ነው የምንሰራው።
በጣም ጥብቅ ጥብቅ የግብረገብ እንትን ያለው ህግ ያለው journalism ነው።
Journalism ነው። Journalism ምክንያቱም እውነት የሆነ ነገር
ከብዙ ሙያዎች በላይ ብንዘረዝራቸው እዚህ እንትን አንልም እኛ።
እውነት የሚባል ሁሉ ነገር ይዘገባል ማለት አይደለም። ለምሳሌ በህጉ መሰረት አንድ ሰው፣ አንድ የጎልማሳ ሰው የ6 ዓመት ታዳጊ ልጅን አስነዋሪ ነገር ከፈጸመባት በሚዲያ ላይ እኮ አይዘገብ፣ በፍርድ ቤት ነው የሚሆነው።
Response።
ምክንያቱም አንድ የ40 ዓመት ሰው የ6 ዓመት ልጅ ህፃን ልጅን ይሁን ነገር አደረገ ሲባል እዛ በቁጭ ያለ የወጣት ልጅ ደግሞ አጠገቡ የ10 ዓመት ልጅ፣ የ12 ዓመት ልጅ ካለች 6 ዓመት እንዲመሆን ከቻለማ 12 ዓመት ብሎ ሊያይ ይችላል። ጥንቃቄዎች ይፈልጋሉ። በፍርድ ቤትም እንኳ በዝግ ችሎት ነው እንደዚህ አይነት ነገር የምታይ። ወደ ሚዲያ የማይመጡ ነገሮች አሉ። አንድ ሰው ከባህላችን ውጭ አሁን ለምሳሌ ያህል የማይበሉ ነገሮች አሉ በሀገራችን። ሚዲያ ላይ አውጥተው እነዛ የምናውቃቸው ውጭ ያሉት እንደዚህ እንደዚህ አይጥ እንደዚህ ክትፎ ተደረገ የሌለ ነገር ሚዲያ ላይ የማይዘገቡ ነገሮች አሉ። ባህላችን፣ ስርዓታችን፣ ወጋችን ያለ እና ethics ኡ አለ ለማለት ስነ ምግባር። ሶስተኛው ጉዳይ የማህበረሰብ ሞራል፣ የማህበረሰቡ ባህሉ፣ እሴቱ፣ ወጎቹ በዘመናት ሂደት የጠበቃቸው ያስተሳሰረው። ለምሳሌ ትልቅ ሰው እኮ አናቋርጥም። የአሁኖቹ ማቋረጥ ብቻ አይደለም፣ እንደውም ቁም አሳልፈኝ ሁሉ ሊሉ ይችላሉ እንደዚያ ሚዲያዎች። እና እነዚህን ነገሮች ጠብቆ መሄድ መቻል አለበት ከጸጥታ ጋር በተያያዘ፣ ከወጣቶች ጉዳይ ጋር በተያያዘ፣ ከመሳሰሉ ነገሮች። እና ይሄ ነው በእኛ በኩል ምን አልተሰራ የሚለው ስትመ 130 ሚሊዮን ህዝብ ተይዞ ይሄ silent majority የሚለው እንደው በዚህ አጋጣሚ ማስተላለፍ የምፈልገው ይሄ ብዙሃኑ ዝምታ ዝም ነው። Like እንኳን ሊያደርግ ይተናነቀዋል ትልቁ ነገር። ብድግ ብሎ ግን አሉታዊ ነገር ሲደረግ ግር ማለት ነገር አለ። ዓለምም እየተፈተነች ነው፣ እኛ ሀገር ብቻ አይደለም።
እውነት ነው። ዓለም
ግን በጣም ዝቅተኛ ደረጃ ላይ ያለ ነው። እኛ ጥሩ እንትኖችን ብዙ እንትን አይልም፣ ግን ልፋት ይጠይቃል፣ ጥረት ይጠይቃል። በጣም ተደጋጋሚ በመስራት የራስህን audience ትፈጥራለህ ወይም የሚከታተለው ከጎን የሚሆን ማድረግ ይቻላል። እና በዛ ልክ ይታያል ብዬ ነው የማስበው።
አዎ፣ ሌላው አሁን የተለያዩ ችግሮች እንግዲህ በጋዜጠኝነት ጠንካራ ጎንን ወይም ደግሞ የመጨረሻ ሁለት ተቃራኒ ነገር አንዳንድ ጊዜ ስለሚታይ ነው። ወይም ደግሞ በቃ ስህተት ይሄ ጸጽ እየፈለግ እንደገናም እየፈጠርክ ግን ደግሞ ግቡ ምንድን ነው? ህዝብ የሚያጣላ ግቡ ምንድን ነው? ጦርነትን የሚያራዝም እንደዚህ የሚሰራበት ሁለት ተቃራኒ እንትን አለ። እና አሁን ቅድም ያልከው ራሱ ይሄ በሀገር ሰላም እንዲሆን፣ ለሀገር እድገት፣ ለብሔራዊ ጥቅም የቆመ ሚዲያ መቼም መንግስትም ይሁን ሌላው አካል ሲያቋቁም editorial policy ያለው በጀት መድቦ ነው፣ የሆነ ግብ ለማሳካት ነው። የሆነ ግብ ማለት እድገት፣ ሰላም፣ ፍቅር፣ አንድነት ነው መፍጠር ያለበት። ይሄንን ይዘን ግን የተለያዩ corruption አሁን እንደተባለው ባለፈው በብልጽግና ፓርቲ ስብሰባም ላይ የተነሱ ነጥቦች አሉ። ይሄ የመልካም አስተዳደር ችግር የመሳሰለው ዞሮ ዞሮ የኢኮኖሚ sabotage፣ እነዚህ የሚሰሩት ሀገርን ለማተራመስ የመጨረሻ ግባቸው ይሄ ነው። አሻጥረኞች በየቦታው ሆነው ሀገሪቱን ወደ ጦርነት የሚያመራ ወይ ህዝቡን ለአመፅ የሚያነሳሱ ነገሮች እነዚህ ሲቆዩ ማለት ነው። እዚህ ላይ ከመስራት አንጻር ሚዲያዎች አሁን ይሄንን ለመንግስት እንዲያይ አድርገው፣ እንዲታረም አድርገው፣ እነዚህን ህዝብ የሚያማርሩ አካላትንም ከዛ ደግሞ መንግስት የሚወስደውን እርምጃ ደግሞ ለህዝብ፣ አለበለዚያ ለምን ለአመፅ ማነሳሻ ሊጠቀሙበት ተዘጋጅተዋል።
በጣም
አሁን እነ ጀዋር በዚህ ላይ ነው የሚፎክሩት፣ ህዝቡን mob አውጥተው ለማተራመስ ሀገሪቱ እና እዚህ ጋስ የሚዲያ ሰው
በጣም ትልቅ ነጥብ የተነሳው every click ሁሉንም ነገር ሚዲያዎቹ መስራት መቻል አለባቸው። እንግዲህ አንደኛ ሶስት ነገሮች በጋራ ይሄዳሉ። ሚዲያው አለ፣ አንደኛው እሱ ነው። ሁለተኛ ደግሞ አድማጭ ተመልካቹ የሚባለው አለ። ሶስተኛው ሚዲያዎች ደግሞ መታገዝ መቻል አለባቸው። ሚዲያ መታገዝ መቻል አለበት ሲባል ብር እየተቆጠረ ይሰጠዋል ምናምን ማለት ብቻ አይደለም። የዓለም የሚዲያ ታሪክ በሙሉ የሚያሳየው 80-90% የሚሆነውን በማስታወቂያ ይሰራሉ፣ በምን ያደርጋሉ፣ እንደዛ መሰራት ያለበት። ይህንን በሚሰራበት ጊዜ investigate አድርጎ ሌሎች ነገሮችን አድርጎ ፈትሾ በርብሮ በዚህ መንገድ ይሄዳል። ተፈጻሚነቱን ክትትል ደግሞ እንደዚሁ በመንግስት በኩል ያለው ክፍል ያደርጋል። አሁን ቀደም ሲል ያነሳናቸው የዜና ግርግሩ የትም ያልነበረ እንደው በግድ ቁጭ ብለን አናታችን ላይ ያስቀመጥናቸው ሰዎች አንዳንድ ጊዜ ቆም ብሎ ነገሮችን መገምገም ያስፈልጋል። ለምሳሌ ጀዋር በተመለከተ እኮ ቄሮን የፈጠሩ ምናምን ተደርጎ ሁላ እንደው ባላሉበት credit ሲሰጣቸው ይታወቃል። እውነቱን እናገር ከተባለ እዚህ የነበሩት እነ
በመንግስቱ ውስጥ የነበሩት
ዶክተር አብይ፣ እነ ክቡር ለማ መገርሳ እና የመሳሰሉት እና አጠቃላይ እዛ ጋ ያለው ቄሮን አደራጅቶ ምናምን ብሎ ከለላ አድርጎለት ምናምን እዛ ያለውን ይሄ ልጁን ደግሞ ይሄ ሲጮህ የሚለው ልጅ ደግሞ በእንትን ላይ በምድረስ በላፕቶፕ ላይ እንዲያስተላልፍ መልዕክት ማድረግ እንደ አንድ clique ነው የተጠቀሙበት። እሱ እውነታው ይሄ ነው። ግን ደስ እንዲለው እዚህ አስቀምጦት ያው ቤት ብዙ ብዙ ነገሮች ነበሩ። ይህንን በተመለከተ እንግዲህ ሚዲያዎቹ በአግባቡ እስከ መጨረሻው ጥግ ድረስ ሄደው ይህን ነገሮች መስራት ላይ በደንብ ማተኮር መቻል አለባቸው። መዳረሻው ምን ስለሆነ፣ መዳረሻው ቀደም ሲል እንዳየነው የሀገር ጉዳይ ስለሆነ ማለት ነው እና ይሄ ተናቦ ሊሰራ የሚገባ ጉዳይ ነው። እንደው ሊታሰብበት ይገባል። ዞሮ ዞሮ በተለይ ሚዲያው ሀገሬን እወዳለሁ የሚለው መገለጽ ያለበት አንዱ ነገር ትርኪ ምርኪ ሚዲያዎች ምናምን no ማለት 2000 ጊዜ ልትዋሽ አይገባም። አንድ እንቅፋት ሁለት ጊዜ ከመታ እንቅፋቱ አንተ ነህ ይባላል። 10 ጊዜ ግን እየተመታ የሚሄድ እኔ በጣም የሚገርም ነገር ነው። እንደ በዛ አኳያ ቢታይ የሚል ሀሳብ አለኝ። እንግዲህ
አዎ፣ እንግዲህ በጣም ነው የማመሰግነው። አንደኛ ያው ከዚህ ከአብሪ ሚዲያ ላይ ውይይት ለማድረግ ፈቃደኛ ሆነ ስለመጣ፣ በዚሁ አጋጣሚ ደግሞ አብሪ ሚዲያ እንዲቋቋም፣ እንዲያድግ፣ በዚህ ዘርፍ እንዲሰራ ብቻም አይደለም፣ ሌሎች በዚህ ዘርፍ የሚሰሩ ለሰላም ለእድገት የሚሰሩ ሚዲያዎች መበርከት አለባቸው፣ መጠናከር አለባቸው የሚል ጠንካራ አቋም ያለ ሰው ነው ውብሸት አውቃለሁ። እና ሁላችንን የሚያነሳሳ በሌላም ነገሮች ልምድ በማካፈልም በማቴሪያልም እየደገፍከን ያለህ ሰው ነህ እና ይህንንም በዚሁ አጋጣሚ ተመልካቾቻችንም እያዩ ለማመስገን እፈልጋለሁ። ወደፊት ብዙ ነገር አብረን እንሰራለን ለሀገር ሰላም፣ ለሀገር እድገት። እንግዲህ የውብሸት ሚዲያም እንደምታውቁት አዲስ ምንጭ በጣም ፈጣን information የሚሰጥ፣ በተለይ ለመከላከያ ሰራዊታችን ትልቅ ክብር፣ ፍቅር ያለው፣ የመከላከያ ሰራዊት እንዲከበር ብዙ ፕሮግራሞች የሚያስተላልፍ ነው። እውነት ላይ ተመስርቶ፣ እውነተኛ መረጃ ላይ ተመስርቶ በፍጥነት እነሱም ነገሮች በትክክል ህዝብ እንዲረዳ እና ህዝብ ደግሞ ከሰራዊቱ ጎን እንዲቆም እና ሰራዊቱን እንዲያከብር በማድረግም እኔ ለዚህም ትልቅ ክብር ነው የምሰጥህ። በጣም አመሰግናለሁ። እንግዲህ በዚሁ የክብር የመከላከያ የክብር አባልም ነህ።
ሌላ ጊዜ ደግሞ
መከላከያም አክብረዋል። ያው በተገቢ ሁኔታ አንተም እንዳከበርከው ሁሉ በተለያየ ጊዜ ደግሞ እንገናኛለን ብዬ ተስፋ አደርጋለሁ።
እንገናኛለን። እውነት ነው። በጣም በጣም አለ።
በጣም አመሰግናለሁ።
Thank you.